ውድ ኢትዮጵያውያን፣ እንግዲህ ኢትዮጵያ በዚህ ባለፈው ሳምንት ውስጥ ትልቅ ድል ተቀዳጅታለች። ጠላቶቿ ዓይናቸው እያየ ከፍ ከፍ ብላለች። እግዚአብሔር የተመሰገነ ይሁን። በዚህም ቦታ ላይ ከፍተኛ ተጋድሎ ላደረጉት ልጆቿ እግዚአብሔር አብዝቶ ይባርካቸው እንላለን። እግዚአብሔር ታላቅ ነው። ኢትዮጵያን ይረዳል፣ ሲረዳም ነበረ፣ ወደፊትም ይረዳል። ኢትዮጵያ እውነት ከእውነት ጋር የተያያዘ ጉዳይ ስላላት እግዚአብሔር አይጥላትም። በሀቅ በእውነት ነው የምትሄደው። መብቷን እንጂ የሰው መብት አልፈለገችም። እና ግብጽ ግን ያው ለዘመናት ጠላት ሆና የጀርባ ቅማል ሆናብን የኖረች ሀገር ናት። ይህንን ደግሞ እኛ መዘንጋት የለብንም። እኛም በዘመናት ሁሉ ይህን ማወቅ መረዳት ይኖርብናል። ጠላታችን ከወይን ነው የሚለው ከግብጽ ነው። በውስጥም ሆነው አገሪቷን የሚወጉት ተባይ የሆኑት ያው ተልኳቸው የግብጽ አጀንዳ ነው። ይሄንን እንግዲህ ኢትዮጵያዊ ሁሉ ማወቅ ያለበት ይመስለኛል። አባይ ወንዝ ተገድቧል። ለብዙ ዘመናት በከንቱ ፈሷል። በከንቱ ፈሰሰ ማለት ያው አልተጠቀምንበትም ምንም ማለት ነው እንጂ ለነዛ ሰዎች ውሃ አይድረሳቸው ማለት አይደለም። ለግብጽና ለሱዳን ውሃ አይድረሳቸው ማለት አይደለም። እኛ እንደ ግብጽ አይደለንም፣ ንፉግ አይደለንም። ኢትዮጵያን ንፉግ አይደለችም። እኔም ልጠቀም ነው ያለችው እንጂ ግብጽና ሱዳን አይጠቀሙ ብላ አልዘጋችም። እና ግብጽ አሁን መሰረተ ቢስ ክስ ነው የምታደርገው በኢትዮጵያ ላይ። ይሄ ክስ አይቆምም፣ ሙከራውም ይቀጥላል። የባህር ወደብ የባህር በር እንዳናገኝ የምታደርገውም ደባ ያው ከወንዙ ጋር በተያያዘ ነው። ኢትዮጵያ ወደ ብልጽግና ትመጣለች። በአፍሪካ ቀንድ ላይ እሷ ብቻ ሀያል ሀገር ትሆና ትወጣለች። እኔ ተደማጭነት ይቀንሳል በሚል ነው። ምቀኝነት jealousy ነት ነው። እና ይቺ ሀገር jealous ናት፣ ለኢትዮጵያ ምቀኛ ናት። ምንጊዜም ኢትዮጵያ እንዲያልፍላት፣ ኢትዮጵያ ለምታ ለዜጎቿ ተስፋ እንድትሆን የማትፈልግ አገር ናት። ኢትዮጵያ ብዙ ለዘመናት ማለት 40፣ 50፣ 60፣ 70 ዓመታት ውስጥ በብዙ ጊዜ በረሃብ ተጠቅታለች። ግብጽ ግን አንድ ድንቡሎ penny አልሰጠችም። ተቸገረው ለተራበው ወገናችን ያደረገችው የደረሰችው ነገር የለም። ግን ኢትዮጵያ የምታገኘውን የእግዚአብሔርን በረከት ዝናብ ውሃ በነፃ እየጠቀመች ነው። ይሁንላት እስቲ። ግን አፏን ይዛ የሚደርሳትን ይዛ ብትቀመጥ መልካም ነበረ። ግን ይቺ ሀገር እንደዛ የምታስብ ሀገር አይደለችም። ኢትዮጵያ ግን ራሷን አሁንም ነገም ዛሬም ከእግዚአብሔር ጋር መጠበቅ እንዳለባት ነው። እንግዲህ ሌላው ደግሞ በጣም ደስ የሚለው ሰሞኑን የሆነው በአማራ Regional State ለሚ የእንሳሮ ወረዳ የነበረች ከተማ ናት። ማለት ለሚ እንሳሮ ወረዳ፣ ይህ ወረዳ የሰላሌ አውራጃ አንዱ ወረዳ ነበረ። እቺ ከተማ እስከማውቀው ጊዜ ድረስ ያው ወደ አማራ Regional State ከመከለሏ በፊት ሁለቱም አማርኛ፣ ኦሮምኛ ተናጋሪዎች አብሮ የሚኖሩበት እና እንደ ከዛም አልፎ ደግሞ ወደ ኦሮምኛ ተናጋሪ ወደ ኦሮሚያ Regional State ክልል መጥተው ከዛ ይገበያሉ። ከዚህም ከኦሮሚያም ወደዛ ይሄዳሉ። ሰዎች ዘር፣ ሃይማኖት፣ ፖለቲካ ምንም ሳይለያቸው ሁለቱም የሚገናኙበት ቦታ ነው። በጣም ደስ የሚል ቦታ ነው። ከተማዋ ግን ጎስቋላ ነበር። እዛ ወደ ያሉት እሷ ብቻ ሳትሆን ብዙ ከተማዎች ጎስቋላ ከተማዎች ነበሩ። አሁን አላውቅም። በተለይ ለሚ አሁን እዚህ ደረጃ መድረሷ እግዚአብሔር የተመሰገነ ይሁን። ሌሎቹም ተስፋ ነው። ለሚ ያደገች ማለት ሌሎቹ እነ ሙከጡሪ፣ እነ ዲረሙ፣ እነ ቀቻ፣ እነ ወዶ የሚባሉ አሉ እና እነዚህ ሁሉ መደዳውን ያሉ ከተማዎች እነ ሮብ ገበያ እነዚህ ሁሉ እንደሚያድጉ ተስፋ አደርጋለሁ። ለምን በእነሱ ላይ ታልፎ ነው ለሚ የሚኬደው።
ይህ እንግዲህ የእግዚአብሔር እርዳታ ነው፣ የእግዚአብሔር ስጦታ ነው። ይህንን ያደረጉትን ሰዎች ደግሞ እግዚአብሔር ይባርካቸው። ከለሚ ጎን ደግሞ እነማን እንዳለ ታውቃላችሁ? ጀማ ወንዝ አለ። ጀማ ወንዝ ደግሞ የአባይ ትልቁ ገባር ወንዝ ነው። እንግዲህ ከለሚ ብዙ አይርቅም፣ ግን እዛው አካባቢ ነው እና ከለሚ አካባቢ ደግሞ ከአዲስ አበባ በጣም ቅርብ ርቀት ለሚን አቋርጦ ጀማ የሚገባ ወንዝ አለ፣ አለልቱ። እና ከለሚ አሁንም ደግሞ በዚህ አካባቢ ላይ ሌላ ትልቅ መሰረተ ልማት እንደሚኖር ተስፋ አደርጋለሁ። እግዚአብሔር እንግዲህ ያንን አካባቢ እየባረከ ስለሆነ በጣም ደስ የሚል ነው። እንግዲህ የኢትዮጵያ ተስፋ ይቀጥላል። ኢትዮጵያ በእግዚአብሔር ዘንድ ታስባ ትኖራለች። ጠላቶቿ ያፍራሉ። የግብፅ ተላላኪ የሆኑት የውስጥም የውጭም ጠላቶች የሚያፍሩበት የሚከስሩበት ዘመን ነው። ሀሳባቸው ሁሉ ውድቅ የሚሆንበት ዘመን ነው። እንግዲህ ኢትዮጵያን እግዚአብሔር አብዝቶ ይባርካት። ኢትዮጵያን ሕዝብ እግዚአብሔር አብዝቶ ይባርክ።